ማለት ነው። እና ያው አንተንም ማልፋት አይጠበቅበትም ነበረ።
ኧረ እኔ እኮ እንደው ድንገት እንዲህ እንዲህ ነው ብሎ ሲደውልልኝ እኔም እንደው ያው
ያው አንተንም ማልፋት አይጠበቅበትም ነበረ በራሱ ማለቴ።
እኔ ከቤት እኮ አንቺ ጋር አልነዛንዝም ብዬ ወጥቼልሻለሁ።
አሁን ያው
እኮ አሁን ወንድሜን አለፋኸው አይደለ?
Prank ም ከሆነ prank ነው በል።
ጥፋትህ እንደሆነ ገብቶህ ነው ወይስ አይገባህ ነው እሱ ጋር የሄድከው?
መኪናም ላይ ደግሞ ይሄ ድንገተኛ Surgery የቀይ መስቀል አደጋም ያስፈልጋል።
እኔ እኮ ናና
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
እንዴት አመሻችሁ ሀዋ?
ደህና አመሻችሁ።
እንዴት ነው?
ኧረ ኧረ እንዴት ነህ?
እንዴት ነሽ?
ሰላም ነው?
ሰላም ነው?
ደህና መጣ።
እንዴት ነሽ?
ደህና
ሰላም ነው? ልጅ ሁላ ሰላም ነው?
ኧረ ምን አለብን ቁጭ በል።
አለን አለን። እንዴት ነው? ደህና ናችሁ?
ኧረ ዛሬ በምን እግር ጣለ?
አዎ ያው እንደው ዝም ብዬ ልጠይቃችሁ ብዬ ብቅ ብዬ።
ደህና ነህ? እንዴት ነው ቤተ?
እሱ ደግሞ ደህና ሆኗል።
አዎ።
ኧረ የሚያማምር ምንጣፍም እያየሁ ነው። ምቾቱ ኧረ በለው።
እና ታዲያ በደንብ ቁጭ በል።
ኧረ እህቴ አሁን ተመችቶሻል መቼም አይደል?
እንዴ በጣም ነው የተመቸኝ። እና ተሻሽሏል ብለህ ጉድ መሻሻል ከተሻሻለ
አዎ አሁን ደህና ነው። ጀማል አሻሽሏል። በቃ ተሻሽሏል። አዎ። አዎ ኧረ ቤቱም አምሯል። አዎ ያው እንደው ዝም ብዬ ድንገት መቼም ነገርኩሽ እኮ ጀማል እንደዚህ እንደዚህ ብሎኝ መጥቼ እንደዛ ነው።
እንደው በምን
ምን ሆናችሁ ነው? እሱ እኮ እንደው ደውሎ እንዲህ እንዲህ ብሎኝ ይዤው መጥቼ ነው። ምን ሆናችሁ ነው ደግሞ? ደህና አልነበራችሁ እስከ ዛሬ?
አዎ ደህና ነበር። ያው የራሱን ጥፋት ያውቃልና ደጋግሜ ደግሞ የእሱን ጥፋት መናገር አልፈልግም። ጥፋቱን በራሱ ጊዜ ያውቀዋል። በራሱ ጥጋብ፣ በራሱ ስራ፣ በራሱ ጥፋት ነው የወጣው ማለት ነው። እና ያው አንተንም ማልፋት አይጠበቅበትም ነበረ።
ኧረ እኔ እኮ እንደው ድንገት እንዲህ እንዲህ ነው ብሎ ሲደውልልኝ እኔም እንደው ያው
ያው አንተንም ማልፋት አይጠበቅበትም ነበረ በራሱ ጥፋት ስለሆነ።
እና ቆይ እስኪ ይዤው መጥቻለሁኝ። እስኪ እናውራው።
ኧረ እንደው ብዙ ነገር ብዙ በደል እንትን ብሎ ነው የሄደው።
ጥፋቱ ምንድን ነው? እስኪ እንጠይቀው።
ያው ሁል ጊዜ እሱን በደል ማውራት አልፈልግም።
አይ እንደው ከእስከዛሬውም የተሻለ ነገር አይቻለሁ። ቤቱም አምሮበታል። እስቲ ደግሞ አሁን ከዚህ በፊትም ተቆጣን አስተካክሏል መሰለኝ። እስቲ
ኧረ ተው ይሄን ተመቸው ምናምን አትበልና እኔ እሱን ባላየው ደስ ይለኛል። ያው አንተን ካለፋህ ደግሞ እስኪ ይምጣና እንነጋገር። አንተን ግን ባላለፋህ ጥሩ ነበር።
እናንተ ኧረ የኔ ቤት ያው አንድ ነው እና ጀማል ና እስኪ ውጭ ላይ ና ና ና ግባ።
ጥራውና
አዎ ግባ።
ታስገባለች ይቺ ሴትዮ።
አዎ ታስገባለች። እንዴት አታስገባ? አዎ ይኸው ፈራርሻ ነው የጠበቀችኝ።
ጭራሽ ታስገባለች ማለት
አምሮበታል ቤቱም። እስኪ እዚህ ቁጭ በል።
በዛው
ኧረ እስኪ እዛው እሷ ጋር ነው ተጠጓት ብለህ ነው።
ኧረ ተው እንጂ አሁን ቤቱም ሳየው አምሮበታል። ለውጥ አለህ መቼም። እስኪ ደግሞ ምን አጥፍተህ ነው?
ለውጤን አየህልኛ?
ኧረ አዎ አምሮበታል።
አይ ለውጥ አላለም። ይህች ምንጣፍ አንጥፎ ለውጥ ላይ ነው። እስኪ ተው፣ ስንት ሰው ስንት ሞኬት ያነጥፋል። የምን ለውጥ ነው? ለውጥ ለውጥ አሁን ለማንኛውም ስለ ምንጣፉ ተውና ወደ ገደለው ግባ።
ፀጉር ያለው ምንጣፍ ላይ
በምን ምክንያት ወንድሜን አለፋው?
አንደኛ ነገር አውርቻለሁ እኔ እዛ አሁን መዘርዘር አልፈልግም። ኪሴ ውስጥ የሆነ ነገር አገኘች። ያ ነገር እኔ እንደ መኪና ተጠቃሚ መኪና ላይ ስለያዝኩት ነው፣ ኮንዶሙ ማለት ነው።
ራስን መጠበቂያ።
አዎ እሷ ከዛ በኋላ ከቤት ውጣ ብላ ሱሪን እስከመቆራረጥ ሀታ ዩቱብ ላይ ብዙ ነገር እየለቀቀች እንዳውም ሱሪ የምትቆርጠውን part ሱሪ ቆርጣ ለቃ ማለት ነው። እንዲሁ ሰው ቀጥታ ደውልልኝ። ከዛ ገብቼ አጠፋሁት። ያንን ለምን አጠፋ ብላ እሪ ያለች ተከታዮች ራሱ እየተቆጡ ነው ያሉት ማለት ነው። እና እሷ በቃ የሆነ ነገር ማደርግ ነው የመሰላት።
ማለቴ እኔ ያው እንደ ማንኛውም ባለትዳር ወንድ እንደዚህ አይነት ነገር አንድ ባለትዳር ወንድ እንደዚህ አይነት ነገር ይዞ ሲሄድ የመጀመሪያ እሱ ላይ ሳይ ነው እንግዲህ ብዙ ጓደኞች አለው፣ ብዙ እንትን አለው። የመጀመሪያ ጊዜ እሱ ላይ ሳይ ነው። እና ደግሞ የምክንያት በእንዴት አይነት ነገር ተፈጠረ ስለው ዋሸ። አንዴ prank ላደርግሽ ነበር አለ። አንድ ጊዜ ደግሞ ይሄ እኮ የሹፍርና ሕግ ያለው ነው አለ። እንግዲህ እኛ ከነበርንበት ውጭ ሕግ ካለ እስኪ ተናገር።
ሕጉ ላይ ትንሽ ነገር አለ። ያው የመኪናው መኪና ላይ ነው የሚቀረው። ያው ቀይ መስቀልን ያሟላል። ግን ያው ዞሮ ዞሮ ይህን ጥፋቴ ነው ብሎ እንግዲህ ይቅርታ ሊጠይቅ ነው የመጣው።
ቤተሰብን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም አለይኩም እኮ አትይም አንቺ ከፈለግሽ።
እኔ ችግር የለብኝም አይዞህ።
እ ሰላም አለይኩም ብላችኋል?
አላልንም።
ያው እኔ እንግዲህ እንግዳ ነኝ፣ ድንገት ነው የገባሁት።
ያው እሱ ገና መጣ፣ እኔም አላልኩም እንደመጣ ወሬ ነው የጀመርነው።
ያው አሰላሙ አለይኩም ብለናል እንግዲህ።
አይ
ችግር የለውም። አሰላም አለይኩም በኋላ ይባላል።
ኧረ ተው፣ ይህም በኋላ ነው። ከነገሩ በፊት ሰላምታ ይቀድማል። ከዛ በኋላ ዞሮ አሁን የምትስተካከል ከሆነ ነገራት። እኔ ብዙ
እኔ ሳልሆን የምስተካከለው አንተ ነህ። እኔ እኮ ምንም ነገር ቦርሳዬ ውስጥ አልተገኘብኝም። በዚህ ደግሞ ተማምነህ መቀመጥ አለብህ ማለቴ።
እኔ ከቤት እኮ አንቺ ጋር አልነዛንዝም ብዬ ወጥቼልሻለሁ።
አሁን ያው የምትሰሩት ነገር prank ም ለ prank ም ከሆነ prank ነው በል።
እኮ አሁን ወንድሜን አለፋኸው አይደለ? ጥፋትህ እንደሆነ ገብቶህ ነው ወይስ አይገባህ ነው እሱ ጋር የሄድከው?
መኪናም ላይ ደግሞ ይሄ ድንገተኛ surgery የቀይ መስቀል አደጋም ያስፈልጋል።
እኔ እኮ ናና እህትህን ተቆጣት የፈለገችው ነገር ምንድን ጠይቂያት ችግሯን ብዬው ነው ያመጣሁት።
እሱም ተሆነ ተቆጣት ብሎኝ ነው። አንቺ ደግሞ ተይ፣ ያው አንዳንዴ ነው። ሁለተኛ ካገኘሽ ነው እኔ እንግዲህ እንትን የምለው።
ችግሬ እኮ እየነገርኩህ ነው። አሁንም ጥፋትህን አምነህ ከሆነ የምትመጣው ያው ወንድሜን አለፋኸው እንጂ ጥፋትህ ነው።
የምን ጥፋቱ እኮ መያዜ ነው እኮ ጥፋቴ
ነግሮኛል።
ይሄ ጥፋትህን ካመንከው አዎ
ያው ደግሞ
እና ሌላ ነገር ሰርቼበት አይደለም።
ጥፋቱን አምኗል። ያው ይቅርታ እንግዲህ ቻርግለት ከዚህ በኋላ ይዞ ተገኘ ነው እንግዲህ።
ያው መስራትና ለመስራትህን እሱ ነው የሚያውቀው፣ ፈጣሪ ነው የሚያውቀው እንጂ እኔ ኪስ ገብቼ ተከትዬ አልሄድኩም።
አሁን አንቺ
ያው ከሰራን አብረን እንስራ ብዬ እንጂ።
ዩቱብ ላይ ያልሆነ ነገር ጀማል እንዲህ አድርጎኛል ብላ ትለቃለች።
አዎ አሁን ዞሮ ዞሮ አንቺም ይሄን ያየሽውን ነገር ሁለተኛ አይደግምም። አንተም ይቅርታ በል፣ አንቺም እንግዲህ ያው ነገ ይዞ እንዳይገኝ ሰውዬ ያው ስራችሁን የምታውቁት እናንተም አሁን ይሄ prank ነው አለ እሱ ምን ያንቺን እንትን ለማለት ነው አለ እንጂ ለሌላ ነገር ለመጥፎ ነገር አይደለም።
ዞሮ አሁን አሁን የምታደርግልኝ እዚህ ነገር ላይ ማለት ይደብራል። የሰው ልጅ እኔ በጣም ደብሮኛል። አትረዳህም።
ትረዳለች።
እንዴት ነው የምረዳው?
ደግሞ እሷንም ያው እንግዲህ ገና አገኘኋት አስረዳታለሁ።
የመረዳት እንትን እኮ አይደለም ያመጣኸው።
እኔም ያው እንግዲህ አሁን አንተም ያው ይቅርታ በላት።
አሁን ሌላ ጥፋት ወይም ደግሞ ሌላ ነገር ቢሆን በጥፋት ይቅርታ ስትል ልረዳህ እችላለሁ። ግን በዚህ አይነት ነገር እንዴት ማለቴ ማንኛውም ሰው ላይ የማላየው ወይም ደግሞ
ጭራሽ ምን እንዳለች ልንገርህ። ባለፈው ፍቺ እፈልጋለሁ ነው ያለችው።
ኧረ አትልም።
አዎ ብያለሁ ብያለሁ።
ፍቺ እፈልጋለሁ ብላለች።
ያው በስህተት እንግዲህ ተናዳም ይሆናል እንግዲህ ይሄን ነገር
በግልጽ ነው፣ ስህተትህ ነው፣ ጥፋትህ ነው።
አይደለም እየቀለድንም ሆነ እያወራን እኛ ሁሉንም ነገር ቪዲዮ እናደርጋለን። በጎን ማውራት ያለብንም ነገር ያው ለተከታይ እናካፍላለን እና ያ ነገር ሰው በጣም ነው የገረመው። ማለት ሰው ልጅ ፍቺም ከፈለገ ያለውን ነገር አውርቶ ቤተሰብ ጠርቶ እኮ ፍቺ መፈጸም ይችላል። ይሄ ነገር ግን ፍቺ ጋር ምን አደረሰው?
እና ምን ጋር እንዲደርስ ነበር ያሰብከው?
ንዴት ገፋፍቷት ይሆናል እንጂ እንደው ያስተካክለነዋል። እንግዲህ አሁን እናንተ አሁን ዝም ብላችሁ አንተም ይቅርታ በል አንቺም እንግዲህ ያው ይቅርታውን ተቀበዩ
ማለቴ ባለው ነገር እኮ ይሄ ነገር ብዙ ደረጃ እንደሚያዳርስ አታውቅም።
ነበር። አሁን እኛው ጋር ይቀር እንግዲህ።
እኔ በመሆኔ እንደውም በዩቱብ ዝም ብዬ አውርቼ አለፍኩ እንጂ ሌላ ሴት እንደ ማንኛውም ሴት እንደ ጎረቤቶቻችን ብንኖር ኑሮ ቀጥ ብላ ቤተሰቦቿን ገልብጣ ነበር በሽምግልና የምትይዘህ ማለት ነው። እኔ ግን እንደዛ አይደለም ያደረኩ። በግልጽ አንተን ቁጭ አድርጌ ነው የጠየኩ። አንተ ደግሞ መዋሸት ስትጀምር አዎ ጠይቄሃለሁ፣ ይሄ ግልጽ ነው።
ውሸቱ ምንድን ነው? አልዋሽም እኮ እኔ በቃ ነግሬሻለሁ። እዛ ነው
አልዋሸሁም ማለት አልዋሸሁም እኮ አይደለም ያልከኝ፣ prank ላደርግሽ ነው አልከኝ። ህጉ ይፈቅዳል አልከኝ። ህጉ የሚፈቅደው በምን ምክንያት ነው?
አሁን አንቺ ነሽ የተበደልሽው፣ ግን እኔ ነኝ ተበድያለሁ።
ዞሮ ዞሮ ይሄ አሁን ሁለታችሁም ሚዲያ ላይ ወጥታችኋል።
የራስህ ጥፋት
በደሌ ምንድን ነው? እስቲ እኔ ምኑ ጋር ነው የበደልኩሽ?
እነሱንም ይቅርታ በሉ እንግዲህ ጥፋት ካለ አሁን እናንተስ በራሳችሁ ይሄ የሚያጣላ ነገር አይደለም እንግዲህ
በደሌ ማለት ይሄንን ይዞ እቤት መምጣት ያው ሚስቱን እንደ እንትን እኔ እንጃ ብቻ በጣም የሚከብድ ግምት ነው።
አንቺም አሁን አንዳንዴ እንደ ባልም ይሁንና ቀለል አድርገሽ ማየት ነው።
አንተም ደግሞ ምን አይነት
እስቲ ያው እንደዚህ አድርጌ ፈርሻ ኑሪያት እኮ አናቴ ላይ ወጣች።
አረ ምን ነው በእንትን ላይ ነው ያኖርኳት አልክሳ እኮ ምንጣፍ እኮ ነው።
ምቾቱም ላንተም ነው ለእሷም ነው። ይሄ ዞሮ ዞሮ እና እኔም ያው ተመችቶኛል። እስቲ ተኛበታለሁ መተኛቱን
እንደዚህ አድርጎ አኑሯት አላለም
እኔ ስወጣ እየተጎዳሁ ነው የምጎዳውም ግን ለልጆቼ ብዬ ነው።
እኮ እኔ ልውጣልህ እኮ ብዬህ ነበር።
ዞሮ ዞሮ እኮ ሀዋ አሁን ይሄ ለ prank ነው አለ፣ ለመኪናም ነው አለ። ዞሮ ዞሮ እሱ ጥፋተኛ እንደሆነም በቃ እኔ እሷን እንደዚህ እንደዚህ ነበር በሌላ አስባው ነው ብሏል።
አሁን በደልሽ ምንድን ነው ከማለት ይቅርታ አጥፍቻለሁ።
በደልሽ ምንድን ነው?
ይቅርታ መጠየቅ ያለብሽ አንቺ ነሽ።
ይቅርታ ብሎ ነው በቃ።
ከዚህ አስወጥተሽ ምች አስመጣሽኝ እኮ።
ኧረ አንተ ደግሞ አሁን ተወውና አንተም ይቅርታ በል አንቺም አንተም በሉ
ይቅርታ
እቤት ሲገባ እኔ ምን ብዬ ነው የምጠይቀው?
ተዘያየሩ አሁን።
ኧረ ብለው ጥፋቱ እኮ ያንቺ ሆነሽ።
እኔ ጥፋት የለብኝም። ይሄን ይዤ በመምጣቴ ይቅርታ አድርጊልኝ ብለህ መጠየቅ ያለብህ አንተ ነህ። አሁንም ይቅርታን የማታምን ከሆነ
እኔ አሁን ተቆጥቼዋለሁ። እሱንም ዞሮ ዞሮ አንተም ይቅርታ በላት አንቺም ይቅርታ በይውና ተዘያየሩ።
ራስህን አንተም
ዞሮ ዞሮ
ይኸው እኔ ነኝ የተበደልኩት።
ኧረ እና ይፈረድልህ።
አጥፍተሃል አንተም ያው ዞሮ ዞሮ አውርተናል እናንተ
እኔ ምን አጠፋሁ? እኔ ያ ነገር ኪሴ ላይ ስለተገኘ ነው።
እሱም አሁን እያለ ያለው
እኮ ያው እኮ ነው እኔን ያጣላኝ።
አሁን እህትህን አስነሳና ይቅርታ አስጠይቃት።
ሌላ ችግር አጣልቶናል እንዴ? ኧረ
ዞሮ ዞሮ አሁን አንተም እንደ prank ነው ያሰብከው፣ እሷ ደግሞ በሌላ እንትን ብላው ከሆነ አንቺ
እኔ አሁን
እኔ አልጠይቀውም።
ደግሞ ተይው በቃ እንደዛ ብሏል ለእኔ ሸምግሏል እኮ አሁን።
ይቅርታ ከፈለገ ተከትለህ መውጣት ትችላለህ።
አሁንም ቢሆን ድጋሜ መሄድ ትችላለህ እንጂ እኔ ይቅርታ አልጠይቅህም። ምክንያቱም የራስህ ስህተትና የራስህ ጥፋት ነው።
አሁን ወንድምሽ ጋር እዚህ ድረስ ያለፋው
ሁለተኛ ነገር ከተደገመ ነው
አልጠይቀውም እኔ ይቅርታ፣ ምክንያቱም ይሄ የራሱ ስህተትና የራሱ
እና ዞሮ ዞሮ አሁን አንተ ይቅርታ በላትና
ብያለሁ። ዞሮ ተነሽና አቅርቢልንማ።
አቅርቢልም ይደርሳል ምግቡ ርቦ ከሆነ።
ተነሽና አቅርቢማ።
እሺ
እጭ በሉማ። ተነሽ ተነሽ፣ ቶሎ አቅርቢ እስኪ። ቪዲዮውንም ወደዛ ዝጊልንና እንትን አቅርቢማ።